ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ይህ Tech Talk ሰሞን በኢቢኤስ ነው። ሰለሞን ሙሉጌታ ካሳ ነኝ። የዛሬው ጭውውት ሳምንት ከነበረው የሚቀጥል ነው። ሳምንት ትዝ ይላችሁ እንደሆነ በ Artificial Intelligence Institute በአዲስ አበባ በሚገኘው አዲስ ወጣት ተቋም ብዙ ግሩም ስራዎች የሚሰሩትን ከተቋሙ ከፍተኛ አመራሮች ጋር ተጨዋውተናል። በሳምንት የነበረውን ጭውውት ዛሬ የምንቀጥልና አንዳንድ ውይይቶችን ተወያይተን ዛሬ ላይ ይህንን ጭውውት እናጠናቅቃለን። ከፕሮግራሙ ጋር መልካም ቆይታ። ትንሽ ወደ ማህበረሰቡ ወረድ ላድርገውና ጥያቄውን፣ ያው artificial intelligence ግንዛቤ በደንብ እስከሚጎለብት ድረስ በአንድ ነገር ያው ይታማል። Artificial intelligence ምንድን ነው? የሰው ስራ የሚነጥቅ፣ የሰው ልጅን ወደ ጎን ዞር የሚያደርግ እና ስራዎቻችንን ወስዶ በኋላ እኛን ባዶ የሚያስቀር ተብሎ ይታሰባል። ያው በእኔ እይታ እና ብዙ ባለሙያዎችም በሚገልጹት እይታ፣ እናንተም በሙያዊ እይታ ማሽኖችና ሰዎች fundamental በሆነ እንደሚለያዩ ይታወቃል። ሰዎች ራሳቸው ነገር አላቸው በማሽን የማይተካ፣ ማሽኖች ደግሞ ከሰው በተሻለ መስራት የሚችሉት ነገር እንዳለ ይታወቃል። ሁሌ የምጠቅሳት አንድ ቀላል ምሳሌ አለች። አንዲት የርካሽ የ100 ምናምን ብር ካልኩሌተር እና አንድ በሂሳብ በጣም ልቅ የሆነ ልሂቅ የሆነ ሰው ቁጭ አድርጋችሁት የተወሳሰበ የ calculus formula ብትሰጡት ሊቁ ይመልሰዋል፣ ግን ጊዜ ይወስድበታል። ወረቀት ላይ እንዲቀምር ብትፈቅዱለት። ካልኩሌተሩ ግን formula ውን feed ብታደርጉ ወዲያው ያቺ ርካሽ ኮምፒውተር፣ ያው ካልኩሌተር ኮምፒውተር ነው፣ ወዲያው ይመልሰዋል። በአንጻሩ ደግሞ decision making ላይ፣ ሌሎች አይነት ነገሮች ላይ ደግሞ የቢሊዮን ዶላር ኮምፒውተርን ብታስቀምጡ ሰው በቀላሉ common sense፣ judgment የመሳሰለው ላይ ደግሞ ሰው ይበልጣል። ስለዚህ complementary ነገር ነው እንጂ ተፎካካሪ አይደለም። በእርግጥ ያው ማሽኖች manufacturing ላይ ብዙ የሰው ስራ እንደወሰዱ ይታወቃል፣ ታሪክም ይመሰክራል። ትራክተር ብዙ ገበሬዎችን ስራ አሳጥተዋል። ማሽን ፋብሪካ ውስጥ የሚገጣጠሙ መኪናዎች፣ robotic arm ኦች የቀን ስራ የሚሰሩ ሰዎችን ስራ ወስደዋል። ምንም እንክዶ አይደለም። ከዛ አንጻር ከኢትዮጵያ ነባራዊ ሁኔታ ጋር joblessness በጣም በበዛበት፣ ትኩስ የጉልበት የወጣት የጎረምሳ ጉልበት ባለበት ሀገር ላይ AI ን ለምንድን ነው የምንጠቀመው የሚለውን ያው በአመክሮ ማጤን ያስፈልጋል። ስራ የሚወስደውን ሳይሆን የጎደለውን ቦታ የሚሸፍነውን፣ የጤናው፣ የእርሻው በጣም ቆንጆ ምሳሌዎች ናቸው። እና ስለዚህ ከዚህ አንጻር ለህዝባችን ምንድን ነው assure ማድረግ የምትችሉት? እንዴት ነው ይሄ ነገር የሚሆነው? Mindset change፣ cultural change፣ resistance ኡን ለማቆም ነው AI የመጣው ስራ ለመውሰድ ሳይሆን በጣም ክፍተቱን ለመሙላት ነው ከሚለው አንጻር እንደው እንዴት ትላላችሁ?
እሺ፣ አመሰግናለሁ። እንግዲህ AI እንዳልከው ቴክኖሎጂ ያው ሰው ልጅን አንዳንዴ ሰው ልጅ የሚፈራበት፣ ቴክኖሎጂን የሚፈራበት አንዱ ትልቁ ምክንያት የሰው ልጅን ስራዬን ይጋፋል፣ ስራዬን ይወስድብኛል አይነት ነው አስተሳሰቡ ያለውና በተለይ ደግሞ artificial intelligence ሲመጣ አሁን ሙሉ በሙሉ ሰውን ይተካል የሚል narration ነው ሰው ውስጥ ያለው። ይሄ ማለት ምንድን ነው? እንግዲህ እኛ ኢትዮጵያ ላይ artificial intelligence ስናቋቁም ወይም ደግሞ እንዲሰራ ስናደርግ በጣም በርካታ ችግር ያለንበት area ላይ ለሰው ልጅ እንዲያግዝ፣ የሰው ልጅን ህይወት ቀለል እንዲያደርግ፣ በተለይ አሁን manufacturing sector ብትሄድ፣ በተለይ ብረት የሚቀልጥበት area ብትሄድ በዛች room ላይ በጣም ከፍተኛ የሚሞቅ ክፍል ላይ ነው እየሰሩ ያሉት። የሚቀልጥ ብረት ማለት ነው። እንደ ውሃ ብረት ሲቀልጥ ነው። ይሄ የሚሰራ በሰው ልጅ ጉልበት ነው። ሰው ልጅ እዛ ውስጥ ሳይገባ በ artificial intelligence በመጠቀም በቀላሉ ሳይደክም ህይወቱን ቀለል አድርገን ምርቱን እንዲጨምር ማድረግ ይቻላል። የሰው ልጅ አንደኛ የሰው ልጅ ጉልበቱ ሳይደክም ህይወቱ ሳይጎዳ ብዙ manufacturing sector ላይ የእጅ የመቆረጥ፣ ብዙ አካል ጉዳት የሚደርስባቸው ሰዎች አሉ። ይሄ ምንድን ነው? በሰው ልጆች ብቻ የምንሰራቸው ነገሮች ናቸው የሚከሰቱት። Artificial intelligence ን ብንጠቀም ግን በቀላሉ ሰው ልጅ ሳይጎዳብን ምርታችን መጨመር ይቻላል፣ quality መጨመር ይቻላል። ይሄ እንግዲህ ያለውም trend ይሄ ነው። ስለዚህ artificial intelligence ለሰው ልጅ ህይወት ቀለል እንዲል፣ ለሰው ልጅ ምርቱ እንዲጨምርለት፣ quality ው እንዲጨምርለት እያደረገ ነው ያለው። የእኛም እቅድ የእኛም አፈጻጸም በዛ ነው የምንሄደው። ለምሳሌ artificial intelligence መከላከያ ሰራዊትን ያግዝ ብለህ በዛ ሴክተር ላይ ብትጠቀም ይሄ ምንድነው የእኛን ሰራዊት ህይወት እንዳይጠፋ ያደርጋል ማለት ነው። ምክንያቱም መከላከያ ሰራዊት የሚሰራቸው ቦታዎች በጣም በርካታ በረሃዎች፣ በጣም ውጣ ውረድ የበዛባቸው ቦታዎች ናቸው የሚሰራው። Artificial intelligence ን ብንጠቀም፣ በሮቦት ብንታገዝ፣ በድሮን ብንታገዝ መከላከያ ሰራዊታችን ህይወቱንም ሳያጣ ድካምም ሳይኖረው በቀላሉ mission ኑን እንዲወጣ የማድረግ ጉዳይ ነው። ይሄ እንግዲህ የወታደርን ቁጥር ለመቀነስ ሳይሆን የሰራዊቱን ህይወት ቀለል የሚያደርግ፣ efficiency ውን የሚጨምር፣ የመከላከያን ስራ በጣም Advance እንዲያደርግ የሚጠቀምበት ነው እንጂ የዛን የወታደሩን የስራ part እንዲወስድበት አይደለም። በተለይ ደግሞ service sector ኡ ስትሄድ በጣም ብዙ ሰዎች፣ በተለይ ትራንስፖርት ሴክተር ብትሄድ አሁን በ artificial intelligence ብንታገዝ የትራንስፖርት ሴክተሩን ሙሉ በሙሉ ይቀይርልናል። ይሄ የትራንስፖርት ሴክተሩን ሙሉ በሙሉ ይቀይርልናል ስንል እንግዲህ የትራንስፖርት ሴክተር ላይ የሚሰሩ ሰራተኞችን ስራ ይቀንሳል ማለት አይደለም። Efficiency ውን እንጨምራለን፣ productivity ውን እንጨምራለን። ዋናው እኛ ምርቱ እንዲጨምር፣ quality እንዲኖረው፣ quality service እንድናገኝ ነውና በዛ ሴክተር ላይ ሙሉ በሙሉ ይሄ ነው የሚባል፣ አሁን ሰራተኛን ይቀንሳል የሚባል ስጋት የለም ማለት ነው። ምክንያቱም ያልሰራናባቸው ብዙ ቦታዎች አሉ። የሰው ልጅ ያልደረሰባቸው ብዙ ቦታዎች አሉ። ያንን ሴክተር ለማገዝ ነው እየሰራ።
አመሰግናለሁ። ዶክተር ታዬ እዚህ ላይ የሚጨምረው አለ?
እንግዲህ ወንድሜ እንዳለው ይሄንን እንግዲህ ማህበረሰቡ AI artificial intelligence ትልቅ ፋይዳ አለው ብለን የምንገልጽበት በሶስት መንገድ ነው። ስራ የሚያስፈታ፣ ስራ የሚያሳጣ ሳይሆን በሶስት መንገድ እንዲሁ። አንደኛ መስራት ያለብን artificial intelligence እንዴት በተለያዩ አገራት ትላልቅ ፋይዳዎችን ለማህበረሰቡ እንኳን ላላደጉት ሀገር አይደለም ባደጉት ሀገራት ያመጣውን awareness ላይ መስራት እየሰራንም ነው ያለ ነው። ይሄንን ተደራሽነቱን በሰፊው ማህበረሰባችን ጋር እንዲደርስ ማድረግ ነው። ሁለተኛ ደግሞ በጤናው ዘርፍ ብትመለከት ቅድም እንዳልኩህ ጤና ዘርፍ ላይ በተለይ በጣም በቁጥር አነስተኛ የሆኑ የስፔሻሊስቶች medical ዶክተሮች አሉ። ስለዚህ እነዚህ specialist ደግሞ ያሉት የት area ላይ ነው? እዚሁ ከተማ አካባቢ ላይ ነው፣ ዋና ከተሞች ላይ ነው የተሰበሰቡት። እኛ የምንፈልገው በ artificial intelligence አማካይነት እዚህ በከተማው ላይ ያሉትን specialist ና sub specialist ኦችን በ AI model ልክ ማለት የነሱን performance ወይም የነሱን service በገጠራማው ክልል ማስፋፋት ነው። ስለዚህ አንድ ከሀረር ወይ ከጎንደር የሚመጣ ወገኔ ትራንስፖርት ያወጣል፣ የሆስፒታል አለ። እዚህም መጥቶ ደግሞ እዚያ specialist ኦቹ በቀጠሮ ነው፣ ለብዙ ወጪ ለብዙ እንግልት የሚዳረጋሉ። ስለዚህ AI model ምንድን ነው የሚያደርገን? ይሄንን ሰው የዚህን ሰውዬ እውቀት፣ የዚህን ሰውዬ specialty፣ የዚህን ሰውዬ experience እና skill በ data መልክ እያመጣን ስለሆነ AI model ን የምናመጣው በተለያዩ የገጠራሙ የጤና ተቋማት ላይ ብናስቀምጥ simple nurse ሊሆን ይችላል፣ health officer ሊሆን ይችላል፣ service ኡን ይሰጣል። ይሄ ደግሞ misdiagnosis እንኳን እንዳያወጣ AI model ኣችን እንዴት build ይደረጋል በ AI ስንል ቅድም እንደነገርኩት በተጨማሪ mass screening እናደርጋለን። ለምሳሌ diabetics ን በ scientifically validate አደረግነው፣ በ medical expert ኦቹ validate አደረግነው። ከዛ ደግሞ data ውን የሰበሰቡትም ሞዴሉንም validate ያደረጉት ሰዎች ውጪ እናደረግና ሌላ አዲስ ዶክተሮችን በሁለት የተለያዩ ሆስፒታሎች አሁን diabetics ን check አድርገናል። ስለዚህ level of validation ኣችንም እጅግ ትልቅ ስለሆነ በዚህ አይነት መልኩ artificial intelligence ለማህበረሰባችን ትልቅ የሆነ እገዛ እንደሚያደርግ ስለምንሰራ I hope ይሄ challenge አይሆንም፣ ስራ የሚያስፈታ አይደለም። በሶስተኛ ደረጃ artificial intelligence መስራት data ሲኖር፣ አሁን እኛ ሀገር ላይ በተለያዩ ዘርፍ ወይም በተለያዩ ሴክተሮች ብትመለከት data የለም። በዚህ data tagging ላይ ደግሞ ብዙ ስራ መፍጠር እንችላለን። ሀገሪቷ ላይ AI ም የመጣው በጣም late ሆኖ ነው። ስለዚህ data ም የለም። Data ው ደግሞ በጣም በጣም በ quality produce ተደርጎ መዘጋጀት አለበት። በዚህ data collection ላይ ራሱ እጅግ በጣም ሰፊ የሆነ የስራ እድል የሚፈጥር ዘርፍ ነው ማለት ነው።
በጣም ግሩም። ሁለታችሁም በጣም በግሩም ሁኔታ ስጋቱን በሚቀንስ ሁኔታ ነው ያስቀመጣችሁት። ኢንጂነር ወርቁ እንዳልከው ክፍተት ሞይ አጋዥ እንዲሆን ነው። ዶክተር ታዬም በምሳሌ እንደገለጽከው እንዲሁም artificial intelligence በበዛ ቁጥር data heavy ስለሆነ ያን data collector ኦች፣ data የሚያስገቡ analyst ኦች ብዙ ስራ ስለሚፈጥር ስራ መፍጠሩ ምንም ጥያቄ የለውም፣ የታወቀ ነው። እኔ ምናልባት እንደውችን wrap up አድርጌ ወደሚቀጥለው እንደው የኔን እይታ ለማንጸባረቅ ብሞክር AI more ኢትዮጵያ ላይ efficient ይሆናል ብዬ የማስበው skill intensive የሆኑ ክፍተቶች፣ አሁን የዶክተሮቹ ምሳሌ ነው፣ የእርሻው ምሳሌ ነው፣ customer service ኡ ምሳሌ ነው። እነሱ ላይ skill intensive የሆነ shortage ን ይሞላል። Labor intensive ላይ ብዙ intervene ጣልቃ እንዳይገባ ለማድረግም ቢሞከር ከፖሊሲ አንጻር፣ because ቅድም እንዳልኩት ነው፣ የጉልበት ችግር የለብንም። ፋብሪካዎቻችን ሲሰፉ robotic arm የሚሰራውን ስራ በተቻለ መጠን ኢንጂነር ወርቁ በጥሩ ሁኔታ እንዳስቀመጥከው የሚጎዳ፣ የሰው ልጅን አደጋ ላይ የማይጥል እስከሆነ ድረስ ያንን ሁሉ ፋብሪካ የሚሞላ የወጣት ትኩስ የወጣት ጉልበት አለን።
ያን እንዲተካ አንፈልግም። Because ያው ስራ አጥነት እያስጨነቀን ያለበት ስለሆነ፣ ስለዚህ labor intensive versus skill intensive በሚለው ተለይቶ ያው ፖሊሲያችሁ ውስጥ ያ እንደተካተተ እርግጠኛ ነኝ። በዛ ሁኔታ balance ማድረግ ከተቻለ ይሄ ቴክኖሎጂ በጣም እንደሚያግዘን አስባለሁ። ስለዚህ ከዚህ አንጻር ታዲያ ወደፊት ይሄ ወጣት ተቋም እስካሁን ይሄን ሁሉ ስራ ሰርተዋል። ምንድን ነው የወደፊት ፕላኖቻችሁ? Ambitious big plan ኦቻችሁን የተወሰነውን እስቲ ያጫውቱ።
እንግዲህ አሁን ምናልባት ወደፊት ፕላኑ ከመሄዴ በፊት በጣም key የሚባል ስራ የተሰራው ስራ ውስጥ አንድ ለመጨመር በተለይ በ natural language processing የሚባል የተፈጥሮ ቋንቋን የመጠቀም ስራ፣ እንግዲህ የእኛ ቋንቋ ያው በኢትዮጵያ ትውልደ ኢትዮጵያና ኢትዮጵያኖች በዓለም ላይ ይነገራሉ። ነገር ግን እነዚህ የእኛ language ወይም ቋንቋ በዓለም ላይ የ machine language አልሆነም። በራሳችን ተናግረን ማሽን ማዘዝ አልቻልንም። አንድ ገበሬ፣ አንድ አርሶ አደር ባንክ ሄዶ ፎርም ሞልቶ ማንበብና መጻፍ ካልቻለ በ language ኡ ተናግሮ ማሽን ማዘዝ አይችልም። ይሄ የሆነበት ምክንያት ምንድን ነው? የእኛ የተፈጥሮ ቋንቋዎች የ machine language ስላላደረግነው፣ ስላላስተማርነው፣ በማሽን በ international ደረጃ ለ researcher ኦች፣ ጥናት የሚሰሩ ኢትዮጵያኖች በዛ ቋንቋ እንዲያድግና እንዲሰራ አልተደረገም። ስለዚህ በእኛ ተቋም አራት ቋንቋዎች ላይ እየሰራን ነው። አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማልኛ ላይ በደንብ ማሽኑን እያስተማርን፣ ይሄ ማሽን ካስተማርን በኋላ እንግዲህ ብዙ ነገሮቹን ሴክተሮች ላይ በተለይ በፍርድ ቤት አካባቢ ያለውን ችግር ይፈታል። በሚዲያ በኩል ያለውን ለምሳሌ ከድምፅ ወደ text፣ ወደ ጽሁፍ የመቀየር፣ ይሄ በጣም ትልቁ ስራ ነው። በተለይ ለእኛ ሀገር ደግሞ አንዱ ትልቁ challenge አንደኛው ቋንቋን ባለመቻሌ ብዙ ችግር ይገጥማል፣ የሆነ ቦታ ሄዴ ለመግባባት ማለት ነው። አሁን ግን በቀላሉ በ mobile app በመጠቀም የትም የኢትዮጵያ ጫፍ ሄዴ መግባባት፣ ከአርሶ አደሩ ጋር መግባባት፣ በተለይ ደግሞ ቱሪስት ሆኖ ወደ ኢትዮጵያ ሲመጡ እንግሊዝኛ ብቻ የሚናገሩ ቢሆን በኦሮምኛ መግባባት ቢችል በ application መግባባት እንዲችል፣ ሶማሌ ክልል ሄዶ በሶማልኛ መነጋገር ቢችል በቀላሉ መግባባት እንዲችልና የእኛን ቋንቋ የማሳደግ plus tourist sector ኡንም የማሳደግ፣ የ research sector ኡንም የማሳደግና የ machine language የማድረግ ጉዳይ በጣም ትልቅ ስራ ተሰርቷል እና እሱም እንግዲህ almost በአማርኛ እያለቀ ነው ያለው። በተለይ ለእናንተም ለሚዲያ ላይ ላላችሁም በጣም ትልቅ ጠቀሜታ አለው። እንድትጠቀሙበት እናደርጋለን። ለማንኛውም ኢትዮጵያ available እናደርጋለን። ይሄ እንግዲህ አንዱ ትልቁ achievement ነው ማለት ነው ተቋሙ። ከዛ ወደፊት እቅዳችን ስንሄድ እንግዲህ ቅድም እንደገለጽኩ አጠቃላይ በአፍሪካ ግንባር ቀደም የሚያደርጋትን፣ በ artificial intelligence ቴክኖሎጂ ግንባር ቀደም የሚያደርጋትን ተቋም ለማድረግ ነው እየሄድን ያለ ነው። በጣም እንግዲህ እኛ ሁሉን ነገር Artificial Intelligence Institute ውስጥ ሰርተን ጨርሰን እንሰጣለን አይደለም። ዋናው ሁሉም ሴክተር ላይ artificial intelligence እንዲጠቀሙ የማበረታታት፣ የማገዝ፣ በቴክኖሎጂ የማገዝ እና ሁሉም ሴክተር ያንን ተጠቅሞ ለሀገራችን በተለይ በቴክኖሎጂ ዘርፍ ላይ ሙሉ በሙሉ እገዛ እንዲያደርጉ፣ በተለይ ለሰው አስቸጋሪ የሚሆኑ ቦታዎች ላይ፣ service sector ላይ artificial እንዲጠቀሙ data ዎች አሉ። እነዚህ data ዎች ደግሞ process አድርጎ ማሽኑን አስተምሮ በቀላሉ ለእኛ ሀገር ለኢትዮጵያኖች ጥቅም ላይ እንዲውል የማድረግ ጉዳይ አንዱ ነው። ሁለተኛው እንግዲህ በተለይ በዩኒቨርሲቲ ደረጃ በማስተርስ እና በ PhD ደረጃ በ artificial intelligence የታገዘ ትምህርት curriculum እንዲቀረጽና generation ከታች ጀምሮ artificial intelligence ላይ እንዲማር፣ ለቴክኖሎጂ contribute እንዲያደርግና ነገ የት ደርሳለሁ የሚለውን ነገር እንዲያውቅና በተለይ ራሱ ታች ያለ talent ያላቸውን ተማሪዎች በማፈላለግ እዚህ ሴክተር ላይ በማስገባት ከታች ጀምሮ በ artificial intelligence ቴክኖሎጂ ተጠቅሜ ኢትዮጵያን እዚህ ሴክተር ላይ አግዛለሁ የሚል ፍላጎት ያለው ኢትዮጵያን በማስገባት እነሱንም የማገዝና የማስተማር፣ ይህን ቴክኖሎጂ ዘርፉን የመቀየር፣ በ artificial intelligence ቴክኖሎጂ ደግሞ ኢትዮጵያን እንግዲህ ትልቅ ቦታ እንዲያደርስ ለማድረግ በጣም በርካታ ስራዎች እየሰራን ነው። እንዳየኸው እንግዲህ ብዙ ሴክተሮች ላይ ነው እየተጠቀምን ያለ ነው። እንግዲህ ሁሉም ሴክተር ደግሞ ይሄንን እገዛ በጣም በሚገርም ሁኔታ ሁሉም ሴክተር ከኛ ጋር ለመስራት በጣም ፍላጎት አላቸው። ይህን ፍላጎት ወደ መሬት አውርደን በትክክል ተጨባጭ የሆነ ለውጥ፣ በ artificial intelligence የታገዘ ለውጥ እንዲመጣ በቀንና ሌሊት እየሰራን ነው ያለነው። እንግዲህ በእናንተ እገዛ፣ በሁሉም እገዛ መሬት እናደርሳለን የሚል ተስፋ አለን ማለት ነው።
በጣም አመሰግነው። እዚህ ጋ ኢንጂነር ወርቁ ያለው ላይ ለመጨመር ያህል Yes፣ እኔ ጎብኝቻለሁ። ቤቴ ነው። ከዚህ በፊት አውቀዋለሁ። ግን በአሁኑ በዚህ ጉዞዬ ብዙ ነገር ነው በእነሱ አማካኝነት brief የተደረገልኝ ያየሁት። በጣም በጣም ደስ ይላል። እኔም ፕሮግራሜን ስሰራ ለረዥም ዓመታት በሀገሬ ላይ ቢሆን ብዬ እየተመኘሁ ማውራቸው፣ መገልጻቸው፣ inspire ማድረግባቸው፣ ከጠቅላይ ሚኒስትሩ ጋርም ሳወራ ይሄን ጉዳይ አንስቼ ያነሳሁበት ምክንያት ይሄን ነገር በሀገራችን ላይ ማየት፣ ችግር ሲፈታ ማየት ነው እና በጣም ደስ ይላል። በተለይ ኢንጂነር ወርቁ ቅድም የጠቀሰው የ NLP የምንለው የ natural language processing በጣም ደስ የሚል practical የሆነ ነገር፣ በተለይ ከፍርድ ቤት ጋር ያለውን ነገር እንዲሁም እሱ modest ሆኖ በደንብ አላብራራውም እንጂ powerful ነገር ነው። ሲነግሩኝ አሰራሩ ህግ ቤት ፍርድ ቤት ሲወሰን በድምፅ ይቀዳል። ያ ድምፅ typist ቷ ጽፋ type አርጋ እሱ ትራንስክራይብ ተደርጎ ምናምን የፍርድ ውሳኔውን ያጓትታል። ይሄ ግን እዛው ዳኛው የሚናገረውን የሚናገሩትን እዛው ወደ text ወዲያው ትራንስክራይብ እያደረገ የፍርድ ውሳኔ ተሰጥቶ የተቀላጠፈም ነገር ለማድረግ ያግዛል። ሚዲያው ላይ የጠቀሰው ነገር አለ። በተለይ ከትምህርት ጋር ይሄ የ institute link up ኡን ለመስራት የሚያደርጉት ጥረት በጣም ያስደስታል። ይሄ R&D የምንለው ወይም research and development ወሳኝ በሆነ ደረጃ በትምህርት ተቋማት ውስጥ ይከናወናል እና እዚህ ጋር ደግሞ practical ነገሩ ስላለ አብሮ ተጣምሮ እንዲሰራ የሚደረገው ጥረት ደስ ይላል። በዚህ አጋጣሚ እኔም ጥሪ ማቅረብ እፈልጋለሁ። እንደ ቴክኖሎጂ advocate ይሄ ኢንስቲትዩት በጣም መደገፍ አለበት። ብዙ በትንሽ በጀት፣ በአጭር በጀት የውጭ ሀገር ወዳጆችም እያገዙ የሚሆን ነው። ግን ከዚህ በላይ የውጭ ሀገር ወዳጆች እያገዙን ሀገር ውስጥ ያሉ ተቋማት፣ አቅሙ ያላቸው ባንኮች፣ ትልልቅ ኩባንያዎች፣ የቴክኖሎጂ ተቋማት የመሳሰሉት ለዚህ ተቋም የሚያስፈልገውን እገዛ financial፣ technical የመሳሰለውን ቢያደርጉ ብዙ ነገር ማድረግ ይቻላል። Because ያየሁት ነገር በጣም ማደግ የሚችል፣ ትልቅ ደረጃ መድረስ የሚችል ስለሆነ ሁላችሁም ይሄን ነገር እንድታደርጉ እኔም ጥሪ ያቀርባለሁ። ወጣቶች ደግሞ ኢንጂነር ወርቁ በጣም ወጣት ይወዳል። ዶክተር ታዬ idea ካላችሁ እኔ ጋር ብዙ message ትልካላችሁ አይደለም? በዚህ አይነት machine language ሰርቻለሁ እንዲህ እንዲህ፣ አሁን በራቸው ክፍት እንዲሆን እነሱን challenge አደርጋለሁ። ስለዚህ ይሄ ከሆነ መታችሁ በአግባቡ በኢሜይል ልካችሁ በሚገባው መንገድ እነሱን ፈቃደኛ ከሆኑ የተቋሙን ኢሜይል እናስቀምጥና በ screen ኑ ላይ idea ዎች ካሏችሁ እየመጣችሁ የተመካከራችሁ መቀጠል ትችላላችሁ። የመጨረሻ ጥያቄ ጠይቄ open ended የምትፈልጉትን ተናግራችሁ እንድትጨርሱ ማድረግበት የመጨረሻው ጥያቄ ለዶክተር ታዬ ነው። ከዚሁ ጋር በተያያዘ ደግሞ ከተወሰኑ ወራት በኋላ ትልቅ ኮንፈረንስ ለመደገስ ታስቧል። የ artificial intelligence conference አፍሪካ አቀፍ የአፍሪካ መልክ ያለው በዚህ ተቋም፣ በእናንተ ተቋም፣ እናንተ በምትመሩት ተቋምና በጠቅላይ ሚኒስትሩ ቢሮ መሪነትና ራዕይ ይሄ ኮንፈረንስ ታስቧል። ስለዚህ ይሄ ከ1 ከ4 ወር በኋላ ስለሚካሄደው የ AI ኮንፈረንስ እስቲ የተወሰነ ነገር በለንና የምትጋብዘውም ነገር ካለ እስቲ።
እንግዲህ አንተም እንዳልከው ሶል፣ Pan African AI 2022 የሚል slogan ይዞ international conference ልናደርግ October 4ና 5 እንትን ብለናል፣ set አድርገናል። እንግዲህ አፍሪካ even though late comer ብትሆንም በዚህ ቴክኖሎጂ there are lot we can contribute to the globe የሚል confidence ም አለን። ይሄን የምታየው ደግሞ ይሄንን confidence የምታየው በዚች በአጭር ጊዜ ውስጥ እንኳ ወደ 10 journal ኦችን internationally Web of Science indexed፣ Scopus indexed፣ impact factor ኣቸው እጅግ በጣም ትላልቅ፣ just mention 8.7 አካባቢ ያላቸው ላይ ራሱ journal publish እናደርጋለን። So there are lot that we can contribute to the nation ማለት ነው፣ ለሀገርም በዓለም ደረጃ ማለት ነው። ስለዚህ ይሄንን trend ምን እንፈልጋለን እኛ በአፍሪካ እንግዲህ ቀዳሚ የ artificial intelligence ምርምር ተቋም ለመሆን ስንፈልግ ግን ብቻችንን ማድረግ አይደለም የምንፈልገው። አፍሪካም እንደ continent ለዓለም contribute የምታደርገው ስላለ African flavor ያለው የ African researcher ኦች፣ የ African የ AI expert ኦች experience እንደገናም ደግሞ state of the art የሆነ paper present የሚያደርጉበት፣ contribute የሚያደርጉበት አላማ ይዘን ነው ይሄን ኮንፈረንስ እየጠራ ነው። በዛ ውስጥ እንግዲህ አንተም አንዱ organizing ኮሚቴ ነህ። ከ PM office ጋርም ተባብረን ብዙ African researcher ኦች involve የሚያደርጉበት እጅግ በጣም African brother ኦችን፣ እህቶችን፣ ወንድሞችን የምታውቁ የ AI expert የሆኑ በዓለም ላይ ያላችሁ ደግሞ ይሄንን ኮንፈረንስ successful እንዲሆን እናንተም ትልቅ role እንድትጫወቱ በጣም እንጋብዛችኋለን፣ በጣም እናበረታታችኋለን። ይሄ ኮንፈረንስ success ለዓለምም አንደኛው ይሄ continent ዝም ብሎ ቴክኖሎጂ የሚከተል ሳይሆን ቴክኖሎጂንም ደግሞ state of the art ም ለዓለም contribute ማድረግ የሚችል continent እንደሆነ የምናሳይበት፣ አንድም ደግሞ ሌላ panel discussion ም የ AI የአፍሪካ artificial intelligence network ም መፍጠር የምንችልበትን discuss የምናደርግበትን opportunity ም ደግሞ panel discussion ስላለን እዛ ላይም ደግሞ actively እንድትሳተፉ እንፈልጋለን። በዚሁ ግብዣዬን አቀርባለሁ ማለት ነው።
አመሰግናለሁ።
እሺ፣ ወደ ኢንጂነር ወርቁ ልመለስና ጨዋታችንን አገባደናል። ሁሉንም እንግዳ እንደምጠይቀው የፈለጋችሁትን ነገር መናገር የምትችሉበት የመጨረሻ እድል እሰጣችኋለሁ። የፈለጋችሁትን ሀሳብ ገልጻችሁልኝ እንጨርሳለን።
አመሰግናለሁ። ያው እኔ ማስተላለፍ የሚፈልገው በተለይ Artificial Intelligence Institute እንግዲህ ተቋቁሟል፣ ተጀምረዋል፣ ጅምር ስራዎች አሉ። በደንብ ማስተላለፍ የሚፈልገው ማንኛውም ኢትዮጵያዊ ይሄ Artificial Intelligence Institute እንደ ራሱ ቤት ሆኖ፣ እንደ ራሱ ቤት አስቦ ይህንን ለኢትዮጵያን contribute ማድረግ የምንፈልገው፣ አስተዋጽኦ ማድረግ የምንፈልገው በቴክኖሎጂ ዘርፉ እኔ እንደ ግልም እዚህ ቁጭ ብዬ አብሬ እሰራለሁ። ውጭም ሆኜ ኦንላይን ሆኜ እሰራለሁ። በጋራም በ group ም ደግሞ አብረን ሰርተን ለሀገራችን ትልቅ ቦታ እናደርሳለን ብሎ አልሞ ለተነሱ ወጣቶች፣ ከትንሽም ደግሞ ሀሳብም ያለው ካለ ለብቻ ስልጠናዎች እንሰጣለን፣ እንደግፋለን። ሀሳብም ኖሮ ለወደፊት እዚህ ለመድረስ ፍላጎት አለኝ ብሎ የሚነሱ ኢትዮጵያኖች ለማገዝና ለሀገራችን በዚህ ዘርፍ የምናደርገውን አስተዋጽኦ ሁላችንም ተባብረን ተጋግዘን እንድናሳድግ ብሎም ለአፍሪካ ምሳሌ እንድንሆን ኢትዮጵያን ጥሩ ጅምር ጥሩ track ነው ያለ ነው። እና ሰሌም እንግዲህ በዚህ ዘርፍ ላይ በጣም በርካታ ብቻችሁን ደክማችኋል፣ ብቻችሁን ብዙ ሰዎች አቅርባችኋል፣ ብዙ ቴክኖሎጂዎችን አቅርበሃልና አሁን ደግሞ ብቻህን አይደለም፣ አብረን እኛም በተግባር አንተ የምታቀርባቸውም በሌሎች ሀገር ላይ የተከሰተውን በእኛ ሀገር ላይ ይሄ ቢሰራ ቢጨመር ብለህ በቁጭት ስታነሳቸው የነበረው ነገሮች መሬት ለማስነካት በጣም ብዙ ነገሮችን እየሰራን ነው ያለ ነው። ስለዚህ አሁን በሚዲያና በ information ብቻ ሳይሆን መሬት የሚያስነካ ተቋምም ተፈጥሯልና ይህን ተቋም አንተም እንደራስህ ተቋም ተጠቅመህ መሬት በቁጭት ስታነሳቸው የነበረው፣ ከዚህ በፊት ስታነሳቸው የነበረው በቁጭት ብቻ የሚቀር ሳይሆን መሬት ላይ ደርሶ ለኢትዮጵያን ችግር ፈቺ እንዲሆን፣ ለኢትዮጵያ እድገት የሚጠቅሙትን ስራዎች ከዛ ተነስተን ከማንኛውም ኢትዮጵያዊ ጋር ለመስራት በራችን ክፍት ነው። በማንኛውም ጊዜ በእኛ website ም፣ በቀጥታ ስልክም፣ በኢሜይልም፣ በአንተ በኩልም የሚመጡትን welcome ብለን ለማስተናገድ እና አብረን ለመስራት በራችን ክፍት ነው። ብዙ ወጣቶች አሉ፣ የሚያግዙም የሚታገዙም አሉ። በጣም ብዙ ስራዎችን መስራት ስለሚቻል በራችን ክፍት ነው አብረን ለመስራት ለማለት ነው። በጣም አመሰግናለሁ።
በጣም በጣም የሚያስደስተኝን መልስ ነው የሰጠው። ያው ቁጭቴን መሬት ወርዶ ያው እዚህም እያየሁት ነው። ዶክተር ታየስ የምትጨምረው ነገር አለ?
እንግዲህ ወንድሜ እንዳለው የኛ let us shine together ነው። የሀገርን ችግር address ማድረግ ከፈለግን አንዱ ብቻ በቃ ተቆርቋሪ፣ አንዱ ብቻ ደግሞ ለፊ አይነት አይደለም። እኛ principle ኣችን domain expert አላችሁ፣ የ area ኣችሁ ላይ ችግር ያለ ችግሩን አምጡት። የ AI intervention የሚፈልግ ከሆነ አብረን concept እና develop እናደርጋለን፣ አብረን እንሰራለን። Idea ያላችሁ ሰዎች አላችሁ፣ ወንድሜ እንዳለው come በደንብ idea ው ላይ ተግባብተን ተነጋግረን ለሀገር መፍትሄ የሚሆን ከሆነ አብረን እንሰራለን። ሌላ ደግሞ የ AI exposure ላይ ያላችሁ ሰዎች፣ አቅም የምትፈልጉ ሰዎች፣ አቅም ማሳደግም የሚያስፈልገውንም resource ደግሞ support እያደረግናችሁ የሀገርን ችግር እስከምትፈቱ ድረስ የምትፈቱ ስለሆነ አብረን እንሰራለን። ሌላ አንድ በጣም ማለት ነው norm መፍጠር እንፈልጋለን። ይሄ institution ሲፈጠር ቅድም ሳንለው የቀረ ነው prototype ስራ ይዘን ነው inaugurate ያደረግነው። አሁንም ደግሞ PhD program capacity building ላይ እጅግ በጣም significant ስራ መስራት እንፈልጋለን። ምን አይነት ስራ ነው መስራት የምንፈልገው? ልክ Western ላይ PhD ተማሪ ማለት ስራ ተቀጣሪ ነው፣ job ነው፣ ስራ ነው። ስለዚህ እኛም በኢትዮጵያ ምን አይነት ነገር እንዲሆን ነው የ PhD program AI exposure ያላቸው አሁን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ይህን ፕሮግራም launch ልናደርግ ነው። ስራ ነው። እኛ ጋር የተለዩ ችግሮች አሉ። የምትፈልጉት የሆነ ምንም thematic area የለም። Already defined የተደረገ፣ identify የተደረገ thematic area አለ። እሱን ትወስዳላችሁ። የ institution ኣችን ሰራተኞች ሆናችሁ የሀገራችሁን ችግር ላይ ትመራመራላችሁ። At the end of your PhD product ሆኖ ይወጣል። ከዛ ደግሞ ዲግሪያችሁንም ይዛችሁ ትሄዳላችሁ። እንደዚህ አይነት exposure ያላችሁ ሰዎች ልክ ፕሮግራሙ launch በሚደረግበት ጊዜ apply እንድታደርጉ ከዛ ደግሞ አብራችሁን እንድትሰሩ እንጋብዛችኋለን። ይህን ማለት እፈልጋለሁ።
በጣም ግሩም ሀሳብ ነው። ዶክተር ታዬም ባለበት፣ ዶክተር ኢንጂነር ወርቁም ባለበት ላይ ለመጨመር ያህል በተለይ ይሄ ትምህርቱ የሰው ኃይሉን ማሳደጉ ላይ በጣም ወሳኝ ስራ መሰራት አለበት። ስለዚህ ይሄ curriculum በሚጀመር ጊዜ ተማሪዎቻችን ስትገቡ ውጭ ሀገር ያላችሁ፣ ዳያስፖራው ላይ ያላችሁ ባለሙያዎችን መጋበዝ እፈልጋለሁ። እኔ visiting scholar ሆናችሁ መጥታችሁ ኮርስ መስጠት ትችላላችሁ። PhD የተማራችሁ በ AI ላይ research የምታደርጉ ብዙ ሰዎች አላችሁ። በዚህ በኮንፈረንሱ ብዙዎቻችሁን አግኝተን እያነጋገርን ነው እና ይሄው እንግዲህ አሁን ክፍት ነው። ሁለቱም የዚህ ተቋም ከፍተኛ ኃላፊዎች ያን ግብዣ አቅርበዋል። በሌላም አቅጣጫ መፍትሄ ማምጣት ይሁን፣ ማስተማርም ይሁን፣ ማሰልጠንም ይሁን፣ volunteer ማድረግ ይሁን፣ በዛ ሁሉ ተጋግዘን ነው ወደ አንድ ነገር የምንሄደውና እጅግ በጣም ደስ የሚል ጭውውት ነው የተጫወትኩት። ለእኔ በጣም close የሆነ፣ በጣም passionate የሆንኩበት፣ ሀገሬ ላይ ሲሆን ማየት የምፈልገው ነገር ስለሆነ ይሄ ጨዋታ ለእኔ በጣም personal ነው፣ ደስ የሚያሰኝ ነው። ሁለታችሁም ከ busy ጊዜያችሁ ፈቃደኛ ሆናችሁ ቢሯችሁ ተቀብላችሁን ይህንን ጭውውት እንድንጨዋወት ስለፈቀዳችሁ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቼ፣ የዛሬው ፕሮግራም ይሄን ይመስል ነበረ። ከኢንጂነር ወርቁ ጋቸናና ከዶክተር ታዬ ግርማ ጋር ያደረግኩት ጭውውት በ artificial intelligence ሀገራችን ላይ ሀሳብ ብቻ፣ ይሄ እቅድ ወይ ራዕይ ብቻ ሳይሆን መሬት የወረዱ የእኛን ችግር የሚፈቱ ነገሮች እየተደረጉ ያሉትን፣ ገና ወደፊት በብዛት የሚደረጉትን በዚህ መንገድ ተጨዋውተናል። ከዚህ ተቋም ጋር የሚኖረን ውይይት በዚህ አያበቃም። ወደፊት በተለያየ አይነት መንገድ ተቋሙን ለመደገፍ፣ የሚሰራውን ነገር ለህዝቡ ለማስተዋወቅ የምንቀጥለው ይሆናል። ከዚህ ጭውውት አዳዲስ ነገር እንደተማራችሁ፣ ስለ artificial intelligence ያላችሁ አመለካከት ቀና እንደሆነ፣ በተለይ of course ሁሉም ቴክኖሎጂ ሲመጣ ጥሩ ጎን እንዳለ ሁሌ የምላት ነች። ምክንያቱም ኃላፊነት ስላለብኝ አንድ ነገር በጭፍን እንዲሆን አልፈልግም። ስለዚህ ጥሩ ጎን እንዳለ ሁሉ ሁሉም ደግሞ ነገር መጥፎ ጎን አለው። Side effect በሁሉም የህይወት እሴት ውስጥ ስላለ ይሄም ዘርፍ side effect ይኖረዋል፣ አይኖረውም ልንል አንችልም። ግን በጎን ነው እስካሁን እየተነጋገርን ነው። በበጎ እየቀጠለን ለሀገራችን ችግር መፍትሄ ማምጣት የምንችልበት ሁኔታ ይቀጥላል። የእናንተም ተሳትፎ ያስፈልጋል። ስለዚህ በዚህ ሁኔታ ይህን ጭውውት እንዳያችሁት፣ እንደተማራችሁበት ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም ነው የምንገናኘው። እንደተለመደው አስተያየቶቻችሁን ብትጽፉልኝ ይደርሰኛል። በዛ ላይ ተመስርተን ፕሮግራሙን እናሻሽላለን። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።